ታዲያስ እንዴት ናችሁ ውድ ተመልካቾቼ? በጣም ነው የማመሰግነው follow ስለምታደርጉኝ፣ like ም share ም ስለምታደርጉ። በአንድ ጉዳይ ላይ ነው ዛሬ ትንሽ ሀሳብ ለመስጠት የመጣሁት። እሱም የአሜሪካ አምባሳደር እንዲህ አለ እንደዛ አለ እየተባለ ሰሞኑን ዩቱቡ፣ ፌስቡኩ፣ ቲክቶኩ እየተንጫጫ ነው። በእርግጥ እዚህ እኛ ሀገር ስላለ ዲሞክራሲ፣ ስላለ የመንግስት አስተዳደር ሀሳብ መሰጠቱ ክፋት የለውም። ነገሮች እንዲሻሻሉ መጠየቁ ምንም ክፋት የለውም። እኛም እዚህ እያልን ነው ችግሮች እንዲስተካከሉ፣ የታሰሩት እንዲፈቱ፣ ወንጀለኞች ደግሞ ይሄ በየመንገዱ ሰው እያቆሙ የሚዘርፉ የሚገሉ ደግሞ ለፍርድ እንዲቀርቡ፣ ሀገር ሰላም እንድትሆን እየጠየቅን ነው። የፖለቲካ ፓርቲ አባላቶችም የሲቪል ማህበራትም እንዲሁ እየጠየቁ ነው። ሰዎች ያለ አግባብ እንዳይታሰሩ፣ ያልታሰሩ ሰው ላይ ወንጀል ፈጽመው ደግሞ ያልታሰሩ ወይም ደግሞ በህግ ያልተጠየቁ ሰዎች ደግሞ እንዲጠየቁ በርካታ ሰዎች ይጠይቃሉ። እንዳልኩት የፖለቲካ ፓርቲም የሲቪል ማህበራትም ሌሎች ግለሰቦችም ይጠይቃሉ። እዚህ ላይ እኔ ምንም ችግር የለብኝም። ነገር ግን አሁን ጥያቄው ምንድን ነው? የአሜሪካው አምባሳደር በኢትዮጵያ ማለት ነው ሰሞኑን የተለያዩ የፖለቲካ ፓርቲ ኃላፊዎችንም አግኝቷል። እንደ መግለጫ ነገርም አውጥቷል። የፖለቲካ ፓርቲ ኃላፊዎችን ማግኘቱ፣ ስለ ሀገሪቷ ሁኔታ መጠየቁ ምንም ችግር የለበትም። እነሱም ሀሳባቸውን መግለጻቸው እኔ ምንም የሚያስደንቀኝም ትክክል አይደለም የሚያስብልም ነገር የለውም። በመሰላቸው መልኩ አመራሮቹ ሀሳባቸውን ማቅረባቸው፣ አምባሳደሩን መጠየቃቸው ምንም እዚህ ላይ comment የሚያሰጥ ነገር የለም። እያንዳንዷን word by word ምን ተባባሉ የሚባለውን ስለማናቅም አይ እንዲህ ማለት አልነበረበትም፣ አይ እንዲህ ማለት ነበረበት እከሌ ማለት አንችልም። ስንሰማ ልንል እንችላለን። የሆነ ሆኖ ግን በጥቅል የሰማነው ነገር አለ። የሀገሪቷ መንግስት አላሰራም አለን። ነገሮች ችግሮች ከስሩ እንዲፈቱ እየጠየቅን እንደዛ እያደረገ አይደለም መንግስት ብለው እንዳሉ ግን ሰምተናል። ይሄም ምንም ችግር የለበትም። እውነት ነው ውሸት ነው ሌላ ነገር ነው። ነገር ግን እነሱ በመሰላቸውና በፈቀዱት መልኩ ስራቸው ነውና እንደዛ መናገራቸው ማቅረባቸው ምንም ማንንም የሚያስከፋ አይደለም። ያው መንግስትም እነሱን ይወቅሳል፣ እነሱም መንግስትን ይወቅሳሉ። ወቀሳው ከአንዱ ወደዛ ከዛኛው ወደዚህ መምጣቱ የተለመደ የፖለቲካ አሰራርና ሂደት ነው። እኔ እዚህ ላይ ምንም ችግር የለብኝም። Biased ም አልሆንም በዚህ ላይ። የበለጠም ቢወቅሱት መንግስትም ማለት ነው። መንግስትም ደግሞ የበለጠ ቢወቅሳቸው ምንም የሚያስደንቅ ነገር አይደለም። ወይም ገዢው ፓርቲ ማለት ነው። መንግስት ስል መንግስት የሁላችንም ነው፣ መረጥነውም አልመረጥነውም። ገዢው ፓርቲ ግን የሚያደርገውን ነገር መተቸታቸው፣ ለሌላም የውጭ አምባሳደሮች፣ ዲፕሎማቶች መናገራቸው ብዙም የሚያስከፋ ነገር አይደለም። የተለመደም ነገር ነው። በህወሓት ጊዜም እንዲሁ ነበረ። ከዛ በፊትም እንዲሁ እንደነበረ እንሰማለን። አሁንም ደግሞ ያለው መንግስት ከዚህ ችግር ያለበት አይመስለኝም። በመወቃቀሱ ዙሪያ ማለት ነው። እኔ አስገርሞኝ ወደዚህ ብቅ ያልኩት ምንድን ነው፣ የአሜሪካው አምባሳደር የተናገረውን ነገር የውጭ ጉዳይ ሚኒስትር መልስ ሰጥቷል። አንዳንድ ትችቶቹ የአሜሪካ አምባሳደር ማለት ነው ትክክል እንዳልሆነ መልስ ሰጥቷል። እንግዲህ ይሄም የተለመደ ነገር ነው። ምንም የሚያስከፋም ነገር የለውም። ትችቱ የውጭ ጉዳይ ሚኒስትሩ ትችት ልክ አይደለም ብሎ ደግሞ ሌላ ሰው ቢናገርም ምንም የሚያስከፋ ነገር አይደለም። መተቻቸት፣ ትክክል ያልሆነውን ትክክል አይደለም ማለት ያለ ነገር ነውና በፖለቲካ ውድድር ውስጥ፣ በሰላማዊ መንገድ በሚካሄድ ውድድር ውስጥ ይሄ የተለመደና ወደ ዲሞክራሲም የሚያስኬድ ነገር ነው። እኔ እዚህ ላይ ምንም ችግር የለብኝም። የትኛውም የኦነግም የካፋውም የሌሎች ፓርቲ አመራሮችም ከአምባሳደሩ ጋር መነጋገራቸው፣ ከአሜሪካ አምባሳደር ማለቴ ነው፣ መንግስትንም መውቀሳቸው ምንም የሚያስከፋ ነገር አይደለም። እኔ የብልጽግና ፓርቲ አባላቶችም በዚህ ባይከፉ ደስ ይለኛል። መንግስትም በራሱ ያው አካሄዱ ትክክል ካልሆነ እንደ መንግስት አይ ይሄ ነገር ልክ አይደለም ማለት መብቱ ነውና ብሏል በውጭ ጉዳይ ሚኒስቴር በኩል። የሆነ ሆኖ እኔ አስገርሞኝ እዚህ ላይ የወጣሁት የመንግስትም የተቃዋሚ ፓርቲዎችም በሰላማዊ መንገድ እዚህ ሀገር የሚንቀሳቀሱ እንደ ኦነግ፣ ካፋው እና ሌሎች ያሉት ፓርቲዎች ሳይሆን የገረመኝ የዩቱበሮች እና የዚህ የቲክቶክ ላይ የተለያዩ platform ላይ ሚዲያ ከፍተው እንዲሁ በሬ ወለደ ሲያስወሩ ሲያስነግሩ እና ጦርነት ናፋቂዎች እና ከዛ ደግሞ ትንሽ ትርፍራፊ ነገር ገንዘብ ከተገኘች ለመለቃቀም የሚጥሩ ሰዎች ያወሩትን ነገር ሳይ ነው እኔ በጣም ያስገረመኝና ያስደነቀኝ። እሱ ምንድን ነው? እኔ በትክክል አምባሳደሩ ያለውን ሁሉንም ከግራም ከቀኝም ተከታትያለሁኝ። አምባሳደሩ በሰላማዊ መንገድ ነገሮች እንዲፈቱ ጥረት መደረግ አለበት፣ መንግስትም ተቃዋሚውም በጦርነት ይፈታል ብለው በጦርነቱ ባይገፉ ጥሩ ነው ነው ጠቅላላ ደምደም ብሎ ሲታይ ማለት ነው። እንግዲህ በተለይም ፋኖ ነን ብለው ራሳቸውን የሚጠሩት ብሎ ተናግሯል። ይሄ ነገር ብዙዎቹን አናዷል። ፋኖ ነን የሚሉት ለምን ፋኖ አይልም በቀጥታ ያሉም አሉ። እንግዲህ ይህንን ያላለበት ዋናው ምክንያት አንዱ ፋኖ የወል ስም ስለሆነና መንግስትም ፋኖ እያለ ስላልሆነ የአምባሳደሩ ፋኖ የሚልበት ምንም ምክንያት የለውም። ፋኖ እንዲህ መንግስትን የሚቃወም የታጠቀ ሰው ብቻ አይደለም። ፋኖ ለሀገሩ ችግር ሲደርስ ፈጥኖ ደራሽ፣ በችግር ወቅት በዘፈንም በምንም እንደሚባለው ችግሩን ለመፍታት ጠመንጃ የሚታጠቅ፣ ችግሩ ሲያልፍ ደግሞ ወደ እርሻው ተመልሶ የሚሰራ ወይም ሌላም ስራ የሚሰራ ማለት ነውና እና ያን ያለ ማለቱ እንደ ንቀትም የቆጠረው አለ። እኔ እንደዛ ብዬ አልወስድም፣ ንቀት ነው ብዬ አልወስድም። ያም ሆነ ይሄ ግን ጥያቄው እነዚህ ሰዎች ዩቱበሮቹ፣ ቲክቶከሮቹ እና ፖለቲከኞች ነን ባይ ውጭ ሀገር የሚኖሩ ሰዎች እንዲህ ያንጨረጨራቸውና ያልተባለውን እንዲሉ ያደረጋቸው ምንድን ነው የሚለው ነው። እንግዲህ ብዙ ነገር ከተነገረው ነገር ላይ 99.9 በዚህ በ social media እየቀረቡ በሚተነትኑ ሰዎች የቀረበው ነገር አምባሳደሩ ያላለውን ወይም ደግሞ ለማለት ያልፈለገውን ነው በራሳቸው እየሞሉ ያቀረቡት። አንዳንዶቹ መንግስትን አስጠነቀቀ፣ መንግስት ላይ አሜሪካ ጥብቅ የሆነ እርምጃ ልትወስድ ነው፣ የአሜሪካ መንግስት ከህዝቡ ጋር ቆሜያለሁ፣ እኔ መንግስትን ብልጽግና ፓርቲን አላቅም አለ፣ ከታጣቂዎችን የሚደግፍ ነገር ተናገረ፣ ያላሉት ነገር የለም። ነገር ግን ሰውየው እንደዛ አላለም። መግለጫው እንደሱ አይደለም። መግለጫው እንደሱ አይደለም። መግለጫው የታጠቀው በትጥቅ የሚፈታ ችግር ስለሌለ ወደ ጠረጴዛ ዙሪያ ተመለሱ ነው ያለው። በዚህ ዙሪያ መንግስትም በውጊያው ከመቀጠል ይልቅ በንግግር ነገሮች እንዲፈታ ጥረት ያድርግ ነው ያለው። የታጠቁትም ደግሞ ጠመንጃቸውን አስቀምጠው በሰላማዊ መንገድ ጉዳያቸውን እንዲፈቱ ነው ያለው። በኦሮሚያ ውስጥ ያለውንም በአማራ ውስጥ ያለውንም ሌሎችንም ማለት ነው። እና ይሄንን ሰንጥቀው ልክ መንግስት ላይ አንዳች ነገር፣ እኔ ስለ መንግስት እየተከራከርኩ አይደለም፣ ግን ያው መንግስት የራሱ ሚሊዮን ቢሊዮን ብር መድቦ የሚያሰማራው ዲፕሎማት አለው፣ መስሪያ ቤት አለው፣ ሁሉ ነገር አለው። ግን እኔ ዜጋም ስለሆንኩ የሀገሬም ጉዳይ ስለሆነ ፖለቲካ ውስጥም ስላለሁኝ ያልተባለ ነገርን እያሉ ነገሮችን ማጋጋልና ማሟሟቅ ለሀገራችን ሰላም ስለማያመጣ ነው ይሄንን የምናገረው። እኔ መንግስት ደግፈኝ ብሎ ምንም እኔን ከምንም ላይቆጥር ይችላል። እኔ መንግስትንም እየደገፍኩ አይደለም ወይ ፓርቲዎችንም እየተቃወምኩ አይደለም። እኔም ራሴ ተቃዋሚ ፓርቲ ስለሆንኩ ማለት ነው። ስለዚህ በአጠቃላይ ሰላም ወደሚያመጣ እንመለስ፣ ያልተባለውን አንበል፣ ያልተጻፈውን አናንብ ለማለት ነው እዚህ የገባሁት። እና መንግስትም የአሜሪካ መንግስትም ወይም አምባሳደሩ ያለውም እንደው አካሄዱ አንዳንድ ነገር ላይ ችግር ቢኖርበትም በሰላም ነገሮች ይፈቱ ነው ያለው እና በሰላም እንፍታ፣ ሀገራችን ሰላም ትሁን ለማለት ነው የገባሁት።